መንግስት የሀገሪቱን ሉዓላዊነት ለማስከበር በህወሀት የሽብር ቡድን ላይ የትኛውንም አይነት እርምጃ ለመውሰድ እንደሚገደድ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ከሚወሰደው እርምጃ ጎን ለጎን አሁንም የመንግስት የሰላም በሮች ክፍት መሆናቸውን ሚኒስትሩ አስረድተዋል። አቶ ደመቀ ወቅታዊ የሀገሪቱ ሁኔታን አስመልክተው መቀመጫቸውን በአዲስ አበባ ላደረጉ አምባሳደሮች፣ የሚስዮን መሪዎችና የዓለም አቀፍ ተቋማት መሪዎች ማብራሪያ ሰጥተዋል። መንግስት ለሰላማዊ ውይይት ብዙ ርቀት መጓዙን የተናገሩት ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ህወሀት ይህንን እድል እንዳመከነው አብራርተዋል። ዓለም አቀፉ ማህበረሰብ በቀጣይ በኢትዮጵያ ጉዳይ ገለልተኛ አቋሙን ማንጸባረቅ እንዳለበትም ጠይቀዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን መግለጫውን የተከታተለው ባልደረባችን ተስፋዬ ጫኔ እዚህ ስቱዲዮ ይገኛል። እንደምን ዋልክ ተስፋዬ?
እንደምን ዋልሽ መግዲ?
አለሁ ይመስገን። በመግለጫው የተነሱ ሀሳቦችን አጠር አድርገን እናንሳ፣ ቀደም ሲል ከገለጽናቸው ውጭ ያሉት።
መልካም፣ አመሰግናለሁ። እንግዲህ በተለያዩ በዚህ በኢትዮጵያ ውስጥ የሚገኙ አምባሳደሮች መቀመጫቸውን በዚህ ያደረጉና ለሚስዮኖች እንዲሁም ደግሞ በ UN በተለይ ከዚህ ከግጭቱ ጋር የተለያዩ አገልግሎቶችን የሚሰጡ፣ ሰብአዊ እርዳታ የሚያቀርቡ ተቋማት ተወካዮች በተገኙበት ነው ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ማብራሪያ የሰጡት ማለት ነው። እሳቸው እንግዲህ በተደጋጋሚ ዓለም አቀፉ ማህበረሰብ የህወሀት የሽብር ቡድን እያደረገ ያለውን አጠቃላይ ግጭት ምን ይመስላል፣ ይሄ የሰላም ፍላጎቱ ከውስጥ እየወጣ አይደለም፣ የኢትዮጵያ መንግስት በርካታ ርቀቶችን እየሄደ ነው፣ ነገር ግን በዛ ልክ ህወሀት እየተገኘ አይደለም የሚለውን ነገር እሳቸው በተደጋጋሚ እያስረዱ ነው። ዛሬም ይህንን ያደረጉት እንግዲህ በመግለጫቸው እሳቸው ከቅርብ ጊዜ ወዲህ በተለይ ደግሞ የህወሀት የሽብር ቡድን በተለያዩ አካባቢዎች በርካታ ጥቃቶችን እየሰነዘረና በርካቶች ከአካባቢያቸው እየተፈናቀሉ እንደዚሁም የግድያዎች ጭምር ቀደም ሲታነሹ እንደነበረው በቆቦ ጭምር በርካታ ግድያዎችን እያደረገ ነው የሚገኘው። መንግስት ምናልባትም በህዝብ ላይ የሚደረሰውን ጥቃት የተወሰነ እንትን ለማለት ጭምር ቆቦን ጭምር ለቆ ለመውጣት እንደተገደደ እሳቸው አንስተዋልና ከዚህ በኋላ አሁንም በተለያዩ ግንባሮች አጠናክሮ እየቀጠለ ስለመሆኑ ነው እሳቸው ያነሱትና ስለዚህ ይሄ በከፍተኛ ሁኔታ በተለይ በአማራና በአፋር ክልሎች ላይ በርካቶችን እያፈናቀለና ግድያዎችን እየፈጸመ ስለመሆኑ ተናግረዋልና ይህንን ጉዳይ የተናገሩበት አንድ ክሊፕ አለ። እሱን እንስማና እንመለስ።
መልካም።
Since August 24, the TPLF has expanded its aggression to various areas in Amhara and Afar region.
ከፈረንጆቹ ነሐሴ 24 ጀምሮ አሸባሪ ህወሓት በአማራና አፋር ክልሎች በመግባት በሰሜኒቱ የሀገሪቱ ክፍል የሚደረገውን የሰብአዊ ድጋፍ አደጋ ላይ እንዲወድቅ አድርጓል። ከጥቂት ቀናት በፊት አሸባሪ ህወሓት ሁሌም እንደሚያደርገው የህዝብ ማዕበልን በመጠቀም የቆቦ ከተማን ለማጥቃት ሞክሯል። ውጊያ በመሃል ከተማ ለማድረግ ሙከራ ቢያደርግም የኢትዮጵያ መንግስት በከተማዋ እልቂት እንዳይፈጠር ኃላፊነት የተሞላው እርምጃ በመውሰድ ከተማዋን ለቆ ወጥቷል። ትናንትም በዋግ፣ ወልቃይትና ከሱዳን ጋር በሚያዋስኑ አካባቢዎች አሸባሪ ህወሓት ሌላ ጥቃት ከፍቷል። በዚህ አዲስ ወረራም የህዝብ ማዕበልን በመጠቀም ህጻናትን፣ ወጣቶችንና አዛውንቶችን ወደፊት በማሰለፍ መስዋዕት እንዲሆኑ እያደረገ ነው። ይህ ጠብ አጫሪ ህወሓት የሰላም ሂደቱን በማደናቀፍ የተለመደ ስራውን እየሰራ ነው።
መልካም፣ ቀጥል።
አዎ፣ እንግዲህ በተጨማሪ እሳቸው ያነሱት ምንድን ነው፣ እንግዲህ በርካታ actor ኦች አሉ እዚህ ሀገር ላይ፣ በርካቶች በሰብአዊ ድጋፍ ስም የሚንቀሳቀሱ የ UN ተቋማት አሉ። እነዚህ ተቋማት እንግዲህ ለህዝቡ እየደረሱ ያሉ በርካቶች ናቸው። በርካታ ስራዎችን እየሰሩ ነው። ነገር ግን በ UN ወይ ደግሞ የተባበሩት መንግስታት ድርጅት ባስቀመጠው የስነ ምግባርና የገለልተኛነት በሚባለው መልኩ ላይ በርካቶች ላይ ጥያቄ እየተነሳ ነው። የኢትዮጵያ መንግስትም በበርካታ ሀገራትና በተለያዩ ተቋማት ጣልቃ ገብነት እየተፈጸመበት ነው። ለዚህ ማሳያ የሚሆነው ደግሞ ከሰሞኑ የኢትዮጵያ አየር ኃይል በሱዳን በኩል አቋርጦ ወደ ኢትዮጵያ ሊገባ የነበረ አንቶኖቭን ጥሎ መምታቱ፣ አየር ላይ ማጋየቱ ይታወሳል። እሱም በምሳሌነት አንስተዋል እና ይሄ የኢትዮጵያ ሉዓላዊነት መጣስ ነው። ስለዚህ ይሄ ከዚህ በኋላ tolerate የሚደረግ አይደለም እና መንግስት እርምጃዎችን ይወስዳል። ስለዚህ እነዚህ ተቋማት ደግሞ የ UN ን ህግና ስርዓት በተከተለ መልኩ ሊንቀሳቀሱ ይገባል የሚል ነገር ነው እሳቸው ያነሱት። በዚህ መልኩ በርካቶች አሁንም ሰብአዊ ድጋፍ ይሄ ምናልባትም የህወሀት የሽብር ቡድን ወረራውን አጠናክሮ እስከቀጠለበት ድረስ በርካታ ስራዎችን እየሰሩ ነበር። እኛም ከነሱ ጋር በትብብር ከነ ኦቻ ከነ WFP ጋር በርካታ ስራዎችን ስንሰራ ነበር። ነገር ግን ይሄ መቀጠል አልቻለም። አሁንም ግን የዓለም አቀፉ ተቋም ዓለም አቀፉ ማህበረሰብ የኢትዮጵያን አቋም ሊረዳው ይገባል የሚል ነገር አንስተዋልና እነዚህ ተቋማትም የ UN ምናልባትም የህወሀት የሽብር ቡድን የፕሮፓጋንዳ መሳሪያ ከመሆን ራሳቸውን እንዲጠብቁ መልእክት አስተላልፈዋል። አቶ ደመቀ።
መልካም።
I appeal to humanitarian actors to always remember that they must respect the principles of impartiality and independence.
የሰብአዊ ድጋፍ ሰጪ ተቋማትና ሰራተኞችን ለማስታወስ የምፈልገው ነፃና ገለልተኛ የሚለውን የተቋሞቻችሁን መርሆች ማክበር እንዳለባችሁ ነው። የህወሓት የሽብር ቡድን የፕሮፓጋንዳ መሳሪያ መሆን የለባችሁም። የመንግስታቱ ድርጅት በስሩ ያሉ ተቋማት መርሆችና የስነ ምግባር አሰራሮች ተግባራዊ ማድረግ እንዳለባቸው ያስቀምጣል።
በዚህ መሰረት የተባበሩት መንግስታት ድርጅት ተቋማት ችግር ላይ ያለውን ማህበረሰብ ለመድረስ እያደረጉት ያለውን ድጋፍ በሚመለከት በትብብር እንሰራለን።
ተስፋዬ፣ የማጠቃለያ ሀሳብ እናንሳና እንጨርስ።
አዎ፣ እሳቸው እንግዲህ ጠቅላላ አድርገው ያነሱት ምንድን ነው? ይሄ የሽብር ቡድን እንደ ሀገር ስጋት ላይ ሀገርን ህዝብን ስጋት ላይ ጥሏል። የአማራና አፋር ክልሎች ላይም ተጨማሪ ወረራዎችን እየፈጸመ ነው። ስለዚህ መንግስት ደግሞ ህገ መንግስታዊ ኃላፊነት አለበት፣ ይሄን የመቆጣጠር፣ የዜጎችን ደህንነት የማስጠበቅ ህገ መንግስታዊ ኃላፊነት አለበት። ስለዚህ የትኛውንም እርምጃ ለመውሰድ ዝግጁ መሆኑን ነው አቶ ደመቀ የተናገሩት። መንግስት አሁን የሚያስቀምጠው የሰላም እንቅስቃሴ ግን ጎን ለጎን አለ። ይሄንን ግን ከዚህ በኋላ በሚደረጉ ጥረቶች ዓለም አቀፉ ማህበረሰብም የኢትዮጵያን ሁኔታ መረዳት አለበት። የአፍሪካ ህብረት አሁንም የሰላም እንቅስቃሴውን ይደግፋል። በዚህ በኩል ሌሎች ተቋማትና ድርጅቶች ሊደግፉት ይገባል። እኛ ግን የመንግስትን የህዝብንና የሀገሪቱን ሉዓላዊነት ለማስከበር የትኛውንም እርምጃ ለመውሰድ እንገደዳለን የሚል መልእክቶችን አስተላልፈዋል አቶ ደመቀ። አጠቃላይ ያሉ መረጃዎች እነዚህ ናቸው። መግደላዊት።
ተስፋዬ፣ ስለ መረጃው እናመሰግናለን።
እናመሰግናለን።